አንድ ታሪክ ነግሬያችሁ ነው ወደ ትምህርት የሚሄደው። ይህን ታሪክ የነገረችኝ ሶስተኛዋ ልጄ ናት እና በጣም ልቤን ነካው። አንድ ሳምንት ገደማ ሆኖታል ከነገረችኝ፣ ግን እኔን እስር አድርጎ ይዞኛል። ተምሬበታለሁ። እናንተም እንደምትማሩበት ተስፋ አደርጋለሁ። የነገረችኝ አራት ሚስቶች ስለነበሩት ንጉስ ነው። አራት ሚስቶች ስለነበሩት ንጉስ ነው። እነዚህ አራት ሚስቶች የነበሩት ንጉስ ደግሞ ሁላችንንም የሚወክል ነው። ሁላችንም አራት ሚስት አለን አለችኝ። በስመ አብ ወልድ። እና እነዚህን አራት ሚስቶች በሚያስገርም ሁኔታ አስረዳችኝ። እነዚህ አራት ሚስቶች የነበሩት ንጉስ የሚሞትበት ጊዜ ቀረበና ሊሞት ሲል በጣም የሚወዳት፣ በጣም የሚያቀርባት፣ በጣም የሚንከባከባት አራተኛ ላይ ያገባትን ሚስቱን ይጠራትና እኔ ልሞት ስለሆነ አብረሽኝ ትቀበሪያለሽ ወይ ብሎ ጠየቃት። I'm sorry፣ እኔ አብሬህ ልቀበር አልችልም። እንደዚህ እየተንከባከብኩሽ፣ እንደዚህ ቦታ እየሰጠሁሽ፣ ከሌሎቹ ሚስቶች ሁሉ በላይ ትኩረት እየሰጠሁሽ፣ I'm sorry ይቅርታ ብላው አልቀበርም ብላው ሄደች። ከዛ ሶስተኛው ሚስቱ ጋር ሄደና ሶስተኛው ሚስቱ ጠየቃት። ያው መሞቴ ነው፣ እንዴት እንደምወድሽ ታውቂያለሽ። ስለዚህ አብረሽኝ ትቀበሪያለሽ ወይ ብሎ ጠየቃት። አብሬህ ልቀበር አልችልም፣ ይቅርታ አድርግልኝ። እኔ አንተ ስትሞት ሌላ ሰው አግብቼ life ን መቀጠል ነው የምፈልገው እና ይቅርታ አብሬህ ልቀበር አልችልም አለችው። ከዛ ሁለተኛዋን ጠየቃት። ሁለተኛዋን ሚስቱን ደግሞ አብረሽኝ ልትቀበሪ ትችያለሽ ወይ ብሎ ጠየቃት። በጣም በቃ እያዘነ ነው ያለው፣ ሚስቶቹ የሚሆኑ አይደሉ። ሁለተኛዋን ሲጠይቃት I'm sorry፣ አብሬህ መቀበር አልችልም፣ ግን የቀብር ስርዓት ላይ መገኘት እችላለሁ። ያንተ ቀብር ስርዓት ላይ ሽኝቱ ፕሮግራም ላይ እኖራለሁ፣ አልቀርም አለችው። እና ሶስቱም በእንደዚህ አይነት ሁኔታ ሄዱ። አራተኛዋን ሳይጠይቃት ችግር የለም እኔ አብሬህ እቀበራለሁ አለችው አለች። አብሬህ እኔ እቀበራለሁ አለችው። እና ምን ልትነግረኝ ነው ብዬ ሰማዋት፣ ጆሮዬንም ልቤንም ከፍቼ። ይኸውልህ ባብዬ፣ እነዚህ አራት ሚስቶች ማለት የመጀመሪያ ሚስት I'm sorry ብላ ሄደችው። ሰዎች ሁልጊዜ በጣም ትልቅ ቦታ የሚሰጡት ውበታቸው፣ ዋጋ የሚከፍሉለት ሚስታቸው፣ ውበታቸው፣ ደምግባታቸው፣ የኔ የሚሉት በጣም invest የሚያደርጉበት ሁሌ እንክብካቤ የሚያደርጉለት ነገር ከነሱ ጋር አብሮ አይቀበርም። አንድ አራተኛው ሚስት እሱ ነው አለች። Okay እሺ፣ ሶስተኛውስ ሚስት አልኳት። ሶስተኛው I'm sorry ሌላ አገባለሁ ያለችውስ ማንኛዋ ናት አልኳት። እሷ ደግሞ ንብረት ናት፣ ሀብት ናት፣ እቃ ናት፣ ቤት ናት፣ መኪና ናት። ሰዎች በጣም አግብተዋት ዋጋ እየከፈሉላት አብረው የሚኖሯት በጣም የሚያፈቅሯት ቦታ የሚሰጧት ንብረት ናት። እሷ ሌላ ነው የምታገባው። አንተን ትሸኝህና ቀጣዩን አግብታ ነው የምትቀጥለው። Wow፣ በጣም እየተደነቅኩ ነው። ሶስተኛዋስ ቀብር ስርዓቱ ላይ ይገኛል ያለችው ደህና ትመስላለች አልኳት። እሱ ደግሞ ቤተ ዘመድ ነው አለች። ቤተሰብ ነው፣ ቤተ ዘመድ ነው። አንዳንድ ሰው ያገባው ቤተሰቡን ስለሆነ ቤተሰብ ቀብር ስርዓት ላይ ነው እንጂ የሚገኘው አብሮ አይቀበርም። Okay እሺ፣ እቺስ መጨረሻ ላይ አብሬ እቀበራለሁ ያለችው ስላት ነፍስ ናት አለች። የኔ ሶስተኛ ልጄ ነች የነገረች ነፍስ ናት። መጨረሻ ላይ አጎሳቆላት፣ ቦታ ያልሰጣት፣ ላይዋ ላይ የደራረበባት፣ ምንም ጊዜ የማይሰጣት፣ ቦታ የማይሰጣት፣ የሚያጎሳቆላት ሚስቱ ነፍስ ናት አለች። ሁሉም ሰው አራት ሚስት አለው። ሶስቱ የሆነ ቀን ጥለው ይሄዳሉ። እቺ ዋናዋ አንደኛ የተደረገችው ላዩ ላይ የተደራረበባት ግን ጉስቁልና፣ ቦታ ያልሰጣት፣ ስፍራ ያልሰጣት፣ ያስለቀሳት፣ የጎዳት፣ የጠበሳት፣ ለነፍስ የሚያስፈልገውን እውቀት ሊሰጣት ሲገባ የከለከላት ነፍስ ግን መጨረሻ ላይ አብራህ የምትገባው እሷ ናት። አራት ሚስት አላችሁ እናንተ። ማን challenge ተደርጎ ማይቀራል? ማን challenge ተደርጎ ማይቀራል? እኔን challenge አድርጎኛል ይሄ ነገር። እሺ አራት ሚስት አለሽ፣ አንቺም አራት ባል አለሽ፣ አራት ሚስት አለህ አንተ። በጣም ቦታ የምትሰጠው ለየትኛው ነው? ሁሉም እንዳልኩ ነው።
ውበት ደምግባት ከንቱ ነው ይላል መጽሐፍ። Bye ብላሽ ነው የምትሄደው እያየሻት። ንብረትም እንደዚሁ ሌላ ያገባና ይሄዳል። ቤተ ዘመድም እንደዚሁ ይቀራል። ማትቀረው እናንተ ውስጥ ያለችው ነፍስ ናት። ታዲያ ምንድነው ፓስተር ቸሪ ለዛሬ ልትነግረን የፈለግከው ካላችሁኝ፣ መጽሐፍ ቅዱስ ምሳሌ 19:2 ላይ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። እግሩን የሚያፈጥን ሰው ከመንገድ ይስታል። እግሩን የሚያፈጥን ሰው፣ ያለ እውቀት ውሳኔ በሕይወቱ የሚወስን ሰው ይሳሳታል። ከዛ የሰው ስንፍናው መንገዱን ታጣምምበታለች። ከዛስ ልቡ በእግዚአብሔር ላይ ይቆጣል ይላል። መጨረሻ ላይ እግዚአብሔርን እየተሳደበ ይሞታል። ለነፍሱ ቦታ ያልሰጠ፣ ለነፍሱ እውቀት ሲያስፈልጋት እውቀት ለነፍስ አልሰጥም ያለ፣ ውበት ውበት ብሎ የሮጠ፣ ፍራንክ ፍራንክ ብሎ የሮጠ፣ ንብረት ንብረት ብሎ የሮጠ፣ ቤተሰብ ቤተሰብ ብሎ የሮጠ፣ ለነፍሱ ቦታ ያልሰጠ፣ ለነፍሱ እውቀት ስጥ ሲባል አልሰጥም ያለ፣ መጨረሻ ላይ ከአንተ ጋር ያጎሳቆልካት ነፍስ ትሄዳለች። እወቅ። ስለዚህ ልትነግረን የፈለግከው ይሄንን ነው። ልነግራችሁ የፈለግኩት ይሄን ነው። እዚህ ቦታ የምንሰጠው የነፍስ እውቀት ነው፣ የጭንቅላት እውቀት አይደለም። እሱን ዩኒቨርሲቲ ሄዳችሁ ተማሩ። የነፍስ እውቀት ነው። ነፍሳችሁ ጡንቻ ያውጣ፣ ነፍሳችሁ muscle ያውጣ። ነፍሳችሁ መልካም አይደለም እኮ አለ እግዚአብሔር። እግዚአብሔር መልካም አይደለም ካለ አንድ ነገር መልካም አይደለም ማለት ነው። ስለዚህ የምንሰጠው ይሄንን ነው። ይሄንን ነው። እዚህም ያለ እዛም ያለ ሰው፣ የሚሰማን ሰው የምንሰጠው የነፍስ እውቀት ነው። ለነፍስህ የሚጠቅምህ ነው። ለዛሬም ለነገም ለዘላለምም የሚጠቅም፣ በእግዚአብሔር ፊት የሚቆም ሰው ነው እየሰራን ያለን። በእግዚአብሔር ፊት የሚቆመው ሰው ደግሞ ያኛው ሰው ነው። ስለዚህ አንደኛዋ ሚስታችሁን ዋናችሁን እያጎሳቆላችሁ ያላችሁ ሰዎች ቆም በሉና የምታጎሳቁሏትን ነፍሳችሁን ቦታ ስጧት፣ ጆሮ ስጧት፣ እድል ስጧት። እንደምትጎሳቆል እንደ መጀመሪያ ሚስት ነፍሳችሁን አታጎሳቁሉ። ትኩረት ስጧት። አንዳንድ ባለጌ ከሀገር ቤት ከሱ ጋር የመጣችውን ሚስቱን ጥሎ የተንጨበረሩ ጨበሪያሞች ላይ ሄዶ የሰፈረ አለ። አብራው ሌሊትና ቀን የለፋችውን፣ ዋጋ ከፍላ አብራው ያለማችውን ሚስቱን ጥሎ እንደዚህ እንደሚያጎሳቁል ክፉ ባል ነፍሳችሁ ላይ አትክፉ። ነፍሴ በሉ እስቲ ለእግዚአብሔር እውቀት እድል እሰጣታለሁ። ለነፍሴ ክብር አለኝ። በቃ አክብሩ። ነፍሳችሁን ስታከብሩ ነው ቁጭ ብላችሁ የምትማሩት። ጌታ የተመሰገነ ይሁን። እንግዲህ የጀመርነው ሐሳብ አለ። እንግዲህ እንደ እግዚአብሔር ፈቃድ የሆነ ትዳር እንዴት ነው የምንመሰርተው የሚለውን አንስቼ በጸሎት በጣም መሰረታዊ፣ በቃ ሌላ ነገር የመጀመሪያው በጸሎት ነው የምንመሰርተው ብለናል። ጋብቻችን ጌታ እንዲሰራልን ለእግዚአብሔር አደራ እንሰጣለን። የወጣቶች ወጣትነታችሁ በእግዚአብሔር ፊት ጸልዩ፣ ኑሯችሁን ጸልዩ፣ ጸልዩ፣ እንዳትሳሳቱ እግዚአብሔር እንዲመራችሁ። ክርስቲያኖች በእግዚአብሔር መንፈስ የሚመሩ ናቸው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ስለሚል የምር እግዚአብሔር መንፈስ ይሰራል። እሺ፣ ልጆቹን የሚመራ አምላክ ነው ያለን። በ guess አይደለም የምንኖረው። በ guess ቅንድብ እየነቀልን እንደሰራ ነው መልስ የሚሰራ ክርስትና የለም። ታውቃላችሁ፣ ድሮ ቀሽም ተማሪ ነበርኩ። የትምህርት ቤት የማናውቀው በተለይ ምርጫ ከሆነ ቅንድብ ነው የምንነቅለው። 3 ከሆነ 3 ቁጥርን ታጠቁራለህ። እንደዚህ አይነት በጣም ሰው ሁሉ መላጣ ነበር የሚሆነው የፈተና ሰሞን። እንደዚህ የሚገመት ክርስትና የለንም። በምሪት ነው የምንኖረው። መሪ አለን። እስቲ እግዚአብሔር እረኛዬ ነው በሉ። አዎ፣ እግዚአብሔር እረኛዬ ነው። እረኛ አለን፣ እረኛ አለን፣ መሪ አለን፣ ተናጋሪ አለን፣ መንገድ የሚያሳይ አለን። ስለዚህ ከጌታችን ጋር በጎቼ ድምፄን ይሰማሉ አለ፣ በጎቼ ያውቁኛል አለ። ስለዚህ አባታችንን አውቀነው የአባታችን ድምፅ የምንኖር ሰዎች ነን እና እሱ መስማት አለብን፣ መጸለይ አለብን። ፍቃዱን እንዲያሳውቀን ንገረኝ ብለን በእግዚአብሔር ፊት ራሳችን መጸለይ አለብን። መጸለይ ነው ያልኩት፣ ማጸለይ አላልኩ። መጸለይና ማስጸለይ ይለያያል። ስለዚህ ራሳችሁ መጸለይ አለባችሁ። ከእግዚአብሔር ጋር one to one meeting ይኑራችሁ። ከአባታችሁ ጋር ጊዜ ይኑራችሁ። እንደገና ደግሞ በጋራም እንደዚህ የምትጸልዩበት ጊዜ ይኑራችሁ። ከና one to one ያላችሁን ነገር አበላሽታችሁ እስቲ ምን ምን አለ ስለኔ የሚለው በጣም የወደቀ የክርስትና ሕይወት ከእናንተ ቤት ይመታ። አዎ፣ ሰው እየሰማላችሁ አትኑሩ። እግዚአብሔር እረኛችሁ ከሆነ፣ እግዚአብሔር አባታችሁ ከሆነ ለምንድን ነው በአማላጅ የምታዋሩት?
ስለዚህ እግዚአብሔርን የምትሰሙት መሆን አለባችሁ። ጋብቻችሁ እግዚአብሔር እንዲባርከው። ሌላው የጋብቻ ትምህርት መማር አለብን። እንደ እግዚአብሔር ፈቃድ የሆነውን ትዳር ለመመስረት ምን እናድርግ? የጋብቻ ትምህርት መማር አለብን። በወላጆቻችን ወላጆቻችን ማስተማር ነበረባቸው፣ አላስተማሩንም። ያስተማሩን ሊኖሩ ይችላሉ። እኔን አላስተማሩኝም። እዚህ ደግሞ የምትማሩ ሰዎች ትናንት አላስተማሯችሁምና እናንተም የማታስተምሩ እንዳትሆኑ፣ ለበላተኛ ልጆቻችሁ እንዳትሰጡ። በእናንተ ዘመን እንዳለ አይነት ሴጣን አይደለም። የጨመረ ልምድ የጨመረ ሴጣን ነው ልጆቻችሁን የሚጠብቀው። ልምድ በደንብ ያዳበረ ሴጣን ይጠብቅላችኋል ልጆቻችሁ። ስለዚህ ልጆቻችሁን የምታስተምሩ፣ ቤተ ክርስቲያንም እንደዚሁ የጋብቻ ትምህርት የምታስተምር መሆን አለባት። መማር አለብን እንደ እግዚአብሔር ፍቃድ የሆነ ቤትና ቤተሰብ ለመመስረት ካስፈለገ። ሌላውም የግብረ ስጋ ግንኙነትን በተመለከተ አንስቻለሁ። ጥቅሙና ጉዳቱን የሚል ነገር ትንሽ ነገር ተናግሬያለሁ። በመጨረሻ ከዘመድ ጋር ስለመጋባት ነበራችኋል? አነበባችሁት? በጣም የሚገርም ነው። ከዘመድ ጋራ በጣም በተለይ በመቀራረብ ዝም ብሎ መሬት ለመሬት በጣም መዓት የሚሄዱ ሰዎች አሉ። የሚሄዱ ሰዎች አሉ። እኔ ትናንት እንደዚህ አይነት case ነበረኝ። ዘመድ የሚባል ቤት ያላስተናግድም የምትል ሚስት መጣ። ባልየው ለምንድን ነው የማታስተናግጂው? ቤተሰብ እንዴት አይጥየ no አለች። ምክንያቱ ስትባል እኔን ዘመድ ነው የደፈረኝ አለች። አያችሁ፣ አንዳንድ ጊዜ ዘመድ ምናምን ተብሎ ዝም ብሎ ግር ብሎ እንደ ግሪሳ 9 10 ሆኖ ፍራሽ አንጥፎ የሚተኛበት ይሄ ስርዓት መያዝ አለበት። በጣም ብዙ ልጆች ያልተናገሩት መዓት ሚስጥር ያላቸው ልጆች አሉኝ እኔ። በገዛ ዘመዶቻቸው የሚደፈሩ፣ የገዛ ዘመዶቻቸው ጋር sexual intimacy ግንኙነት ያላቸው በድብብቆሽ ማንም ለማን ምን ይነገራል? አጎት ልጅ ምን ተብሎ ይነገራል? ከወንድም ጋር ምን ተብሎ ይነገራል? ከአክስት ጋር ምን ተብሎ ይነገራል? እንዲህ አይነት ነውሮች አሉ። ይሄ ነውር እንደሆነ መጽሐፍ ቅዱስ በፍጹም የሚከለክለው ጽዩፍ እንደሆነ በዚህ ጉዳይ ዘሌዋውያንን ከፍተን አንብበናል። ያላነበባችሁ ካላችሁ 18ንም ምዕራፍ 20 አንብቡት። ነውር ነው። ከዘመድ ጋር ስላለ ጋብቻ ተናግሬ ነው ያበቃሁት። የዛሬ ነጥቤ በምንድን ነው የምጀምረው? ያላመነ ማግባት የእግዚአብሔርን ዓላማ መቃወም ነው። አራት ነጥብ። ከማያምን ሰው ጋር ጋብቻ ማድረግ የእግዚአብሔርን ዓላማ መቃወም ነው። በቃ እግዚአብሔር ዓላማ መቃወም፣ ከእግዚአብሔር ጋር በተቃራኒ ቦታ ወይም መንገድ መቆም ነው። የእግዚአብሔር ቃል በሁለተኛ ቆሮንቶስ 6:14 በጣም የሚታወቅ famous የመጽሐፍ ቅዱስ ክፍል ነው። ከማያምን ጋራ በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋራ ምን ተካፋይነት አለውና፣ ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? በዚህ ልክ ነው እግዚአብሔር የሚያየው። ልቡ ለጌታ ቅርብ ነው። አይቃወመኝም፣ አትቃወመኝም እያላችሁ ራሳችሁን ማታለል ማቆም አለባችሁ። በቃ እግዚአብሔር ቃሉ ይሄን ነው የሚናገረው። ምን መስማማት አለው? ቤልሆርና ክርስቶስ ይላል። ከአጋንንት ጋር ነው የሚያያይዘው። ወይስ ብርሃን ከጨለማ ጋር ምን ኅብረት አለው? ብርሃንና ጨለማን እናጋባቸው ብንል፣ አሁን ውጭ ያለውን ጨለማ እናግባ ብንለው ይቻላል? ውጭ ያለውን ጨለማ ማስገባት ካስፈለገ ብርሃንን ከቤት ማውጣት ነው ያለብን። በቃ ብርሃንና ጨለማ ሲጋቡ ሁል ጊዜ እንደዚህ ነው። በዚህ በኩል ጨለማ ይወጣል። በቃ ተለምኖ ሲገባ ብርሃን በዚህ ይወጣል። ኧረ ትዳራችሁ ይሻላል ብለህ ብርሃንን ጎትተህ ስታስገባው ጨለማ ይወጣል። ሁለቱ አብረው መኖር አይችሉም። ብርሃንና ጨለማ ምን ኅብረት አላቸው? በብርሃንና በጨለማ መካከል ያለው ልዩነት ነው ያለው። ምን ኅብረት አላቸው? ምን ተካፋይነት አለው? የሚያምን ከማያምን ጋር፣ ክርስቶስ ከቤልሆር ጋር፣ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ጣዖትና መቅደስን ነው የሚለው። ስለዚህ በጣም በተለያየ መንገድ ሄዳችሁ ፍቅር የያዛችሁ፣ ፍቅር ያስያዛችሁ፣ ሌላ ችግር ውስጥ ያላችሁ ሰዎች ምንድነው መፍትሄው የምትሉ፣ ስንጋባ ነገሩ አይቀየርም ወይ የምትሉ፣ አይቀየርም፣ ይቅርባችሁ። ቢቀየርም ይቅርባችሁ። ከእግዚአብሔር ዓላማ ጋር ተጣልታችሁ ገብታችሁ ሕይወታችሁን አታመሳቅሉ። መጽሐፍ ቅዱስ የተጻፈው ለትምህርታችን፣ የሚሰማኝ ቢኖር ነው የሚለው፣ በእርጋታ ይቀመጣል። ከመከራ ስጋት፣ ነገ ከሚመጣ መከራ ስጋት ምን ያደርጋል?
የነገን መከራ ስጋት ውስጥ እንዳትገቡ የሚረዳችሁ ከማያምን ጋር አትያያዙ፣ ይቅርባችሁ፣ አትጠመዱ። ምን መጋጠም አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና። እስቲ እኔ በሉ፣ የሕያው የእግዚአብሔር ቤተ መቅደስ ነኝ። እንዲሁ ለእግዚአብሔር ተናገር እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። መቅደስ ሲሆኑ ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስን አትንኩ ይላል። ውጡ፣ ይቅርባችሁ። አሁን አግብታችሁ የማያምን ባል ያላችሁ፣ የማያምን ሚስት ያለ እርርሽና ፓስተር ቸሬ ቤት በኩል ነው የሚወጣው ማለት አትችልም። ለአንተ ደግሞ መድኃኒቱን እነግርሃለሁ። አርፈህ ቁጭ በል። የእግዚአብሔር ቃል ይሄን ነው የሚናገረው። ያመነና ያላመነ ተጋብቶ የኖሩ ሰዎች ካሉ አርፎ ይቀመጡ ነው የሚለው። ያልገባ ግን እንዳይገባ፣ የገባና የሚኖር የሚያምን ሚስት ያለው የማያምን ባል ያላት፣ የሚያምን ባል ያለው የማታምን ሚስት ያለው ምን ያድርግ? አርፈህ ስብስብ ብለህ ቁጭ በል፣ ሂስህን ዋጥ። መጽሐፍ ነው የሚለው። ያላመነው አልፈልግም ካንቺ ጋር መኖር ብሎ ቢለይ ይለይ፣ መብቱ ነው። ያመነችው ግን ስላላመነ ትለየው አይልም። አርፈሽ ቁጭ በይ ነው የሚለው። ከዚህ በፊት ይህን ትምህርት ሳስተምር በጣም አንድ እህት ቅድስና ገባት። ከዛ ሄደችና እንዳትነካኝ አንተ እርኩስ ምናምን ማለት ጀመረች። ኧረ እባክሽ እኔ እንደዚህ አላስተማርኩሽም፣ ስነ ስርዓት አፍንጫሽን ቢልሽ እኔ የለሁበት። እኔ እንደዚህ አላስተማርኩሽ። ሂጂና ቀፊው፣ እየጸለሽ ቀፊው፣ ሂጂና ቀፊ። ፓስተር ቸር ያስተምረናል፣ ቅዱስ ነኝ እኔ አንተ እርኩስ ነህ አይባልም፣ አይባልም፣ አይባልም። ሰክሮ ሲመጣ ደረቱን ድግፍ አድርገሽ ሲያስመልስ ከዛ ቀዝቃዛ ውሃ ስጪውና ጠዋት ሱስ ፍትፍት ምናምን እየሰጠሽ እንደዚህ ነው የሚያዘው። እምቡር እምቡር አትበይ፣ እኔ ያላልኩሽ፣ እኔ ሰብስብ በይና ያዢ ነው ያልኩት። ሰብስብ በልና ሚስትህን ያዝ ነው ያልኩት። መጽሐፍ ቅዱስ እንደሱ ነው። የገቡ አይውጡ፣ ያልገቡ ግን እንዳይገቡ። ዛሬ የማያምኑ ሚስቶች አግብተው የሚሰቃዩ፣ የማያምን ባል አግብተው የሚሰቃዩ ስፍር ቁጥር የሌላቸው ብዙ ሰዎች አሉ። የነሱን እጣ ፋንታ የእናንተ እንዳይሆን ነው ዛሬ ማወራላችሁ። ከክርስቲያን ትሻላለች ይላል አንዳንዱ ይመጣል። ተው እንጂ። አዎ በጣም ለምኑኝ አትልም። ክርስቲያን ልጸልይበት ምናምን ትላለች። እሷን ለምኑኝ አትልም። ዝም ብላ በሰላም ነው። ሰውዬ ነግሬሃለሁ፣ በገዛ እጅ ሄደህ ስቶቭ ውስጥ እንዳትገባ። እኔም እቀበላችኋለሁ፣ እናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ። እግዚአብሔር ያለው ይህንን ነው። ስለዚህ ከማያምን ጋር ሄዶ የሆነ ነገር ውስጥ የሚገባ ሰው ከእግዚአብሔር ዓላማ ጋራ፣ ከእግዚአብሔር ፕሮግራም ጋራ የእግዚአብሔርን ዓላማ እየተቃወመ ነው። እግዚአብሔር ያለው ይሄንን ነው፣ ይሄንን አናረግም ካላችሁ እየተጣላችሁ ያላችሁት ከእግዚአብሔር ጋር ነው። መጽሐፍ ቅዱስ ከእግዚአብሔር ጋር የሚጣሉ ደግሞ ይደቃሉ። ይሄን ነው መጽሐፍ የሚናገረው። መጽሐፍ ቅዱስ ይሄን ነው የሚናገረው። እግዚአብሔር ለትሑታን ጸጋን ለትዕቢተኞችን ግን ይቃወማል። ትዕቢተኛ ማለት ትዕቢተኛና ሰይጣን ለእግዚአብሔር እኩል ናቸው። እግዚአብሔር ትዕቢተኞችን የሚቃወመው ልክ ሰይጣንን እንደሚቃወመው ነው። ትዕቢተኞችን እግዚአብሔር ምን ይላል? ይቃወማል። ለትሑታንስ ጸጋን ይሰጣል። እሺ ለሚሉ፣ ትሑት ማለት ለቃሉ የሚገዙ፣ ለቃሉ የሚንቀጠቀጡ፣ ቃሉን የሚያከብሩ፣ እግዚአብሔርን አክብረው የሚኖሩ፣ ራሳቸውን ለእግዚአብሔር የሰጡ ማለት ነው። ትሑታን ማለት እግዚአብሔር የሚለውን እሺ የሚሉ ማለት ነው። እምቢ የሚሉና የሚያምፁ ትዕቢተኞች፣ እነሱን ደግሞ እግዚአብሔር ይቃወማቸዋል። ስለዚህ በሕይወታቸው ዘመን ሁሉ እግዚአብሔር እየተቃወማቸው የሚኖሩ ሰዎች ይሆናሉ። ዲያብሎስን ተቃወሙት ከእናንተም ይሸሻል። እነማ ትሑታን ለእግዚአብሔር የተገዙ፣ ያልተገዙት ቢቃወማ አይሸሻቸውም። መጽሐፉ የሚለው ለእግዚአብሔር ተገዙ፣ ከዛ ዲያብሎስን ተቃወሙት ነው የሚለው። ዲያብሎስን ተቃወሙት የሚል አልተጻፈም። መጀመሪያ ለእግዚአብሔር ተገዙ፣ ከዛ ዲያብሎስን ተቃወሙት፣ ከእናንተ ምን ይላል? ይሸሻል። ዲያብሎስ እንዲሸሽሽ ትፈልጊያለሽ? ያው ለእግዚአብሔር ተገዢ። አለበዛ ዲያብሎስ ራሱ ያገባሻል። ሚስቴ ናት ይላል። ሰምታችሁ ታውቁ እንዴ? ሰይጣን እኮ ደፋር ነው። መስሎሽ ለእግዚአብሔር አልገዛም ስትይ ሰይጣን ሚስቴ ናት ይላል። በቃ ይጽፍብሽና የኔ ናት ምናምን። እሱ እኮ ባለጌ እኮ ነው። ባለጌ እኮ ነው። ሚስቴ ናት ይላል። አሳድጌ አሳድጌም አልሰጥም ይላል። እንዴ ነገርየው ከእግዚአብሔር እኮ አይቶ ነው። እግዚአብሔር ፈጣሪሽ ባልሽ ነው የሌለ እንዴ እሱ ብቻ ነው እንዴ እኔም ይላል። ለእግዚአብሔር ተገዙ። ከዛስ ዲያብሎስን ተቃውሙት ከእናንተ ምን ይላል? ዲያብሎስን ተቃውመኸው የማይሸሽ ከሆነ ቆም በልና ጠይቅ። ድምፅህ ወፍራም ስላልሆነ አይደለም የሸሸ ያልሸሸ። ዲያብሎስን በወፍራም ድምፅ አናሳድደውም። በጣም የሚያሳዝኑኝ ብዙ እህቶች አሉ። ድምፃቸውን sound box ኣቸውን ቀደው ቀደው ቁጭ ያሉ ካልጮሁ ነብይ የሆኑ የማይመስላቸው ሰዎች አሉ። ኧረ እባክሽ ተይ በሰላም በ soprano ቀጥይ አርፈሽ bass ካልሆነ ድምፅ ቀደውታል። በጣም ብዙ ሴት sound box ኡን ቀደው ለምን ሲባል ሴጣን እንደዚህ ድምፅሽ ስለቀደድሽ አይወጣም። ሴጣን የሚወጣው መጽሐፍ ቅዱስ ለእግዚአብሔር ምን አድርጊ ተገዥ። ከዛ ዲያብሎስን በኢየሱስ ስም ስትዩ ይሸሻል ቢሉ ሌላ ሴጣን ሰራችሁ እንዴ? ተቃውሙት ከእናንተም ይሸሻል። ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱ ወደ እናንተ ይቀርባል። ስለዚህ ያላመነ ጋ ምናምን የምትሉ ሰዎች ተቃውሟችሁ ቸሬ እንዳይመስላችሁ የእግዚአብሔርን ዓላማ ነው የምትቃወሙት። የእግዚአብሔርን ፕሮግራም ነው እግዚአብሔር አላልኩም ያለውን ነገር ብለሃል እያላችሁት እግዚአብሔር በሌለበት የምታሙት ሰዎች ነው የምትሆኑት። እግዚአብሔር ይጠብቃችሁ። ሌላው በጣም ይሄንን እንግዲህ አስቀድሞ ምንድነው መጠንቀቅ በኋላ ከመማቀቅ ምናምን የሚል እንትን አለ። ታሞ ከመማቀቅ አስቀድሞ እስቲ በሉት፣ እስቲ ታሞ ከመማቀቅ በሉ አስቀድሞ መጠንቀቅ በሉ እስቲ። በጣም ጥሩ። የዘሌዋውያን ምዕራፍ 20 ቁጥር 13ን አንብበን አንድ ነገር እናገራለሁ እዚህ ጋር። ማናቸውም ሰው የተማረ ያልተማረ፣ ሀብታም ድሃ፣ ከተሜ ገጠሬ፣ ነጭ ጥቁር፣ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸውም በላያቸው ነው ይላል። ስለዚህ ጋብቻ፣ ጓደኝነት ሴት ከሴት ጋር ወንድ ከወንድ ጋር በፍጹም አይፈቀድም። ይህ የእግዚአብሔር ቃል። በጣም ስለሰለጠንክ፣ በጣም ስላደግክ፣ በጣም ስለተማርክ፣ በጣም ስለተፈላሰፍክ አይቻልም። ይህ የእግዚአብሔር ቃል ነው። መጽሐፍ ይወገር ነው የሚለው። በኮብልስቶን ጭፍጭፍ አድርጉና ግደሉት፣ ደሙ በራሱ ላይ ነው ይላል። አይገርምም? ፓስተር ቸሪ አሁን አስፈላጊ ነው። አዎ አስፈላጊ ነው። እወቁት፣ ዝም ብላችሁ አየሩ ይስማ። ነግሬያቸዋለሁ። እኔ ቢሮ ሴትና ሴት አፋትቻለሁ። በጣም ነው የምወዳት። ማመን ያቃተኝ። እንዴት ጀመራችሁ? በጣም ቆንጆዎች እዚህ ውስጥ የለም የነሱ አይነት ቆንጆ፣ ገራሚ ቆንጆች፣ የተማሩ በዋንጫ የተመረቁ፣ በፍቅር ሰበብ አንዷ ከለንደን የመጣች። በምን ጀመራችሁ? በጥናት አብረን እናጠና ነበር። አጠናን midnight ሲሆን እንተኛለን። ከዛ እንደ ቀልድ ተነካካ። ከዛ ሰለጠኑ። ከዛ አደጉ። ከዛ በሚስጥር ይዘው ተጋቡ።
ሀበሻ፣ አዎ ሀበሻ።
ስለዚህ እንደዚህ አይነት ቀልድ የጀመራችሁ ሰዎች አላችሁ። አልፎ አልፎ አሁን ቲክቶክ ያለው እያሉ ሰዎች ጋብዙ ሳይ የኛ የሆነ ነገር አይቼ ሲቀጥል የሆነ ሴቶች ሲላላሱ ያለው እናንተም ላይ ይመጣል ወይስ እኔ ብቻ ላይ ነው? እኔ ለማናደድ ይመስለኛል እኔ ጋር ይመጣው። እንደዚህ የሰለጠንሽ የምትሟዘዢ ይኸው መጽሐፍ ይወግርሻል። ይሄ እግዚአብሔር ቃል ይወገር ነው የሚለው። ደምሽ በላይሽ ላይ ደምህ በላይ ላይ ነው። ስልጣኔ መስሎ አጓጉል ነገር የጀመራችሁ ስርቻ ለስርቻ የምትርመጠመጡ ክልክል ነው። ከወንድ ጋር እንደምታደርግ ሴት ከሴት ጋር ብታደርግ፣ ከሴት ጋር እንደሚያደርግ ወንድ ከወንድ ጋር ቢያደርግ ይሙት ይገደል፣ ደሙ በራሱ ላይ ነው ይላል። ይሄ የእግዚአብሔር ቃል ነው። ስለዚህ ስለ ጋብቻ ሲታሰብ መቼም የማይሆን እኔ በህይወት መሬት ላይ እያለሁ መቼም የማይሆን ነው። እኔ ባለሁበት ዘመን እስቲ እኔ እናንተም ባላችሁበት ዘመን የማይሆን ከሆነ ከኔ ጋር የምትስማሙ ከሆነ በደንብ አሜን በሉ። እስቲ ዝም እዛም ያላችሁ በደንብ አሜን በሉ። እስቲ በእኔ ዘመን ይሄ አይሆንም በሉ። እስቲ አይሆንም።
ነፍስ ስትሳሳ፣ ነፍስ ስትራቆት፣ የእግዚአብሔር ቃል ብርቅ ሲሆን፣ ራእይ ብርቅ ሲሆን፣ እውነት ተናጋሪዎች ብርቅ ሲሆኑ ምናምንቴ ሰዎች ይፈለፈላሉ። ይፈለፈላሉ። Church ውስጥ ይፈለፈላሉ። ዓለም ላይ አይደለም፣ church ውስጥ ይፈለፈላሉ። በሴሎ የሆነው ይሄ ነው። ሴሎ መቅደስ ላይ የሆነው ኤሊ የነበረውን የክህነት ስራ ሰውና እግዚአብሔርን ለማገናኘት እግዚአብሔር የሾመው ሰውዬ ስራውን አቁሞ ዱካ ላይ ሲቀመጥ ምናምንቴዎች በዙ። Church ውስጥ እርኩሰት በዛ። እንደ ዘንቢል ታቦቱን ይዘው የሚንቀሳቀሱ ሰዎች ተነሱ። ዛሬ እንደተነሱት ሰዎች ምናምንቴ አገልጋዮች እግራቸውና እጃቸው በደም ተጨማልቆ አስወርደው ሰው እየገደሉ ቆመው ፎጣ ይዘው የሚዘሉ ሰዎች ረቡ። ለምን ካልከኝ የእግዚአብሔር ቃል ጠፋ። ራእይ ብርቅ ሆነ። እውነት ተናጋሪዎች ብርቅ ሆኑ። መልእክተኞች ብርቅ ሆኑ። ወንበዴዎች በዙ። የዛን ጊዜ ይፈለፈላል። በምዕመናን መካከል ነው የሚሆን። ምናምንቴዎች በዙ። በእኔ ዘመን አይሆንም። በጌታ በኢየሱስ ክርስቶስ ስም እከለክላለሁ። እስቲ ቀኝ እጃችሁን ከፍ አድርጉ። ከምድሬ ላይ ከሕዝቤ ላይ በጌታ በኢየሱስ ክርስቶስ ስም የግብረ ሰዶም መንፈስ ይመታ። እንደ ቀልድ የሴቶችና የወንዶችን አይምሮ የያዘ፣ የጓደኛማቾችን አይምሮ የያዘ፣ የትውልድን አይምሮ የያዘ የዘንዶ ኃይል ይወጋ።
እግዚአብሔር የተባረከ ይሁን። ክልክል ነው። በወንድና ሴት መካከል እንጂ በሴትና በሴት መካከል አይልም። ምሳሌ 18:22 ሚስትን ያገኘ በረከትን አገኘ፣ ከእግዚአብሔር ሞገስን ይቀበላል ነው የሚለው። ወንድ ከወንድ ሴት ከሴት ሲተዛዘል አይደለም በረከት የሚቀበለው። ሚስትን ያገኘ፣ ሚስትን ያገኘ በረከትን፣ ሚስትን ያገኘ ነው። እሺ፣ የሚስትን ቤተሰብ ፍራንክ ያገኘ አይልም። አንተ ወንበዴ በደንብ ስማኝ። ሚስትን ያገኘ ነው። ሚስትና ፍራንክ ለይ። ሚስትን ያገኘ በረከትን፣ ሚስት ናት በረከት ራሷ። ይዛው የምትመጣው ኮልኮሌ አይደለም በረከት። ከእግዚአብሔር ዘንድ ሞገስን ይቀበላል። ሚስትን ያገኘ ልክ እንደዚህ ባልም ያገኘ ነው እንጂ የባል ምን አለው ስንት አለው የሚነበብ ነገር አለው እንዴ ምናምን አትበይ። ባል ያገኘ ነው የሚለው። አንድ ወንድም ምን አለኝ፣ ቸርዬ በጣም ነው የሚያሳዝነው። በዚህ ዘመን እኮ ያሉ እህቶች አለ ፍራንክ ስንት እንደሆነ ያውቃሉ ኪስ ሳይገቡ አለ። በጣም ገረመኝ። ምን ማለት ነው አልኩት። አታውቅም አለ። እንዴት አድርጋ ቀይ እንደምትሰጥ አታውቅም አለ። ኪስ ባዶ ሲሆን ያውቃሉ አለ። እንደዚህ ነው የሚያሟችሁ። ስለዚህ ሰው አግቡ፣ ሰው አግቡ። ስለዚህ ይሄ በጣም ወሳኝ ነገር ነው። ያላመነ ማግባት የእግዚአብሔርን ዓላማ መቃወም ነው። ወንድና ሴት እንጂ ሴትና ሴት ወንድና ወንድ መጋባት በጣም ነውር ነው። ራስን በቅድስና መጠበቅ በጣም አስፈላጊ ነው። ራሴን በቅድስና እጠብቃለሁ በሉኝ እስቲ። በጣም ስናድግ፣ በጣም ስንበለጽግ፣ በጣም ዘመናዊ ስንሆን ቅድስና አይወልቅም። የቤተ ክርስቲያን ቋሚ መልኳ ነው። ምን? ቅድስና። ቅድስና ለማ? ለእግዚአብሔር። ስለዚህ መቀደስ አለብን። እያንዳንዱ ሰው የራሱን ቅድስና መጠበቅ አለበት። ቸርዬ ስለ ጋብቻ አልነበረም ወይ ነግራችኋለሁ? ታዲያ ምን እያወራሁ ያለሁት እኮ አግቢ ሰውዬ ቅድስና ያለ ሰው መሆን አለብህ እያልኩ፣ የምታገቢው ሴትዮ ቅድስና ያለሽ መሆን አለብሽ እያልኩ። ቅድስና ወሳኝ ነው። ወሳኝነቱ ማመን አለብህ ነው። ቅድስና በጣም አስፈላጊና ዋና ነገር እንደሆነ ካላወቅክ እኮ ነገ እርምጥምጥ ነው የምትሆን። በጣም አስፈላጊ ነገር ነው። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 11 2 3 በጥቂት ሞኝነቴ ብትታገሱኝ መልካም ይሆን ነበረ፣ ቢሆንም በእርግጥ ታገሱኝ ይላል ጳውሎስ። በእግዚአብሔር ቅንነት እቀናላችሁ፣ በእግዚአብሔር ቅናት እቀናላችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይላል። ሁልጊዜ ትጋቱ እናንተን ንጽሕት አድርጌ ለአንድ ወንድ አጭቻችኋለሁ፣ ቅድስናቸውን ለክርስቶስ እንዲኖሩ። የጳውሎስ ስራ ሰዎቹን ለክርስቶስ መለየት ነው። ለክርስቶስ ንጹህ ማድረግ። ተዘጋጁ፣ ለክርስቶስ ኑሩለት። ክርስቶስ የሚፈልገው አይነት ህይወት ያዙ። ቅድስና ማለት ለክርስቶስ መኖር ማለት ነው። ለክርስቶስ መለየት ማለት ነው። በንጽህና እሱን እየጠበቁ እሱን እየናፈቁ ከእሱ ጋር እንደምትገናኝ ሙሽራ ራስን እያስቆነጀሽ መጠበቅ ማለት ነው። ኢየሱስ ይመጣል። ሙሽሪት፣ ኢየሱስ ይመጣል። ስለዚህ ሙሽራ ስላለሽ ለሱ ለአንድ ወንድ እንደታጨች ሙሽራ አጭቼሻለሁ፣ ለዛን ቀን ነው የምሰራው አለ። ስለዚህ ተቀደሱ። ለክርስቲያኖች ቅድስና ወሳኝና ዋና ነገር ነው። አንደኛ ተሰሎንቄ ምዕራፍ 4 ከ1 እስከ 8 እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ
እግዚአብሔርንም ደስ ልታሰኙ እንዴት እንዲገባችሁ ከኛ ዘንድ ተቀበላችሁት እናንተ ደግሞ እንድትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እለምናችኋለሁ፣ እንመክራችሁም አለን። በጌታ በኢየሱስም የትኛውም ትእዛዝ እንደሰጠናችሁ ታውቃላችሁና። ይህ የእግዚአብሔር ፈቃድ፣ መጽሐፍ የያዛችሁ አብረን ብናነብ ደስ ይለኛል። ይህ የእግዚአብሔር ፈቃድ እርሱም ምናችሁ ነው? መቀደስ። የእግዚአብሔር ፈቃድ በእኔ ሕይወት ምንድን ነው የሚል ጥያቄ ካላችሁ ወጣቶች፣ መቀደሳችሁ። የእግዚአብሔር ፈቃድ በእኔ ሕይወት ምንድን ነው? Man of God ተናገርብኝ፣ ልናገርብህ፣ ተቀደስ። መቀደሳችሁ። የእግዚአብሔር ፈቃድ እርሱም ምንድን ነው? መቀደሳችሁ ነውና። ከዛስ ቁጥር 5 ከዝሙት እንድትርቁ፣ በዝሙት እንድትዘፈዘፉ አይልም፣ ከዝሙት እንድትርቁ፣ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ እንደ አሕዛብ አትሁኑ፣ ከዝሙት ራቁ ክርስቲያኖች። የእግዚአብሔር ፈቃድ ለክርስቲያን ምንድን ነው? ወጣት ክርስቲያን፣ ያገባ ክርስቲያን፣ ያገባ ትልቅ ሰውዬ፣ ትንሽ ሰውዬ፣ ሴት ወንድ ክርስቲያን ከሆነ ምንድን ነው የእግዚአብሔር ፈቃድ? መቀደስ። ያንተን ምንዝርና የሚያጸድቅ ቅባት የለም። የእኛን ርኩሰት የሚያጸድቅ ጸጋም ቅባትም የለም። ሌቦች ነው ይህን የሚያደርጉት። ከነውንብድና ተቀብተሃል ካሉ ይኸውልህ በቁምህ እየቀበሩህ ነው። የእግዚአብሔር ፈቃድ መቀደሳችን። የሚገርም ነው። መቀደሳችሁ ነውና ከእናንተ እያንዳንዱ፣ እቺ አብረን ብንላት ደስ ይለኛል። ከእናንተ እያንዳንዱ፣ በጅምላ አይደለም፣ እያንዳንዱ ምኑን በሉልኝ፣ ጮክ በሉና በሉት። የራሱን ዕቃ፣ የራሱ ምን ዕቃ አላችሁ? በኢየሱስ አሃ ዕቃ በኢየሱስ ዕቃ ይለዋል እንዴ? መጽሐፉ ነው ያለው። እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ የራስህን ዕቃ በቅድስና ጠብቅ የሚለው መጽሐፍ። አትዝረክረክ ነው። እያንዳንዱ ከእናንተ መካከል እያንዳንዱ ሰው የራሱን ዕቃ በቅድስና ይጠብቅ። አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና። ዕቃውን አልጠብቅም ብሎ ይበቀላል። በዚህ ጉዳይ በቀል አለ፣ እግዚአብሔር ይበቀላል። የሚበቀል ነውና ማንም በዚህ ነገር አይተላለፍ። ማንም ሰው በዚህ ጉዳይ ሞኝ አይሁን፣ እግዚአብሔር ይበቀላል። ስለዚህ ክርስቲያን ወጣቶች ምን ተቀደሱ፣ ለዩ ራሳችሁን ለእግዚአብሔር፣ ራሳችሁን ጠብቁ፣ በእግዚአብሔር ፊት ቁሙ። ቢወድቅስ ትነሳላችሁ። እግዚአብሔር መሐሪ ነው። እኔ የጽድቅ account ላስከፍታችሁ አይደለም፣ የእግዚአብሔርን እውነት ልነግራችሁ። የደጉ ጌታ ሐሳቡ፣ ፕላኑ፣ ፍላጎቱ፣ ፈቃዱ ክርስቲያኖች ላይ ምንድን ነው ካልከኝ እንድንቀደስ፣ ራሳችን እንድንጠብቅ፣ እያንዳንዱ ሰው የራሱን ዕቃ እንዲጠብቅ። ይሄንን አላቅም ብሎ ቢተላለፍስ እግዚአብሔር ይበቀለዋል። አትተላለፍ፣ ሞኝ አትሁኑ። የሚገርም ነው። ወንድሙን አያታልል፣ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። ለርኩሰት አልተጠራንም። እስቲ ለርኩሰት አልተጠራውም በሉ። ይሄ በጣም powerful ነው ታውቃላችሁ። አንድ እንትን አየው comment፣ ማን ኮትና ሱሪ ሊገዛልህ ነው ይሄን ትምህርት አስተምረ ጉባኤ ይበተንብሃል አለኝ አንድ ሰው። እናንተ ነው እንዴ ኮትና ሱሪ የምትገዙልኝ አለኝ። ጉባኤ ይባላል። እኔ ምን አገባኝ? እኔ ጉባኤ ሰብስብ አይደለም ያለኝ፣ እውነትን ተናገር ነው ያለኝ። ይህንን እውነት ተናግሮ ባዶ ይሆንብሃል አለኝ። አሁን እዚህ ያለ አይመስለኝም፣ እዛ ያለ ነው። አይነ ስቡ ይጥፋ አልልም፣ ግን እውነት ነው። ሰይጣን በጣም እየበሸቀ ነው ታውቃላችሁ። በጣም እየተናደደ ነው። መታችሁ መማራችሁ ያበሽቀዋል። የእኔ እውነት መናገር ያበሽቀዋል። ይፈልገኛል፣ አያገኘኝም። እኔ የለውም የለውም። እግዚአብሔር ተሰው ጠፍቻለሁ። እናንተም አትገኙ። መጽሐፍ ሄኖክን አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። ለምን ሲባል እግዚአብሔር ወስዶታል።
በኢየሱስ ስም አካሄዳችሁን ከእግዚአብሔር ጋር በማድረግ እግዚአብሔር ይውሰዳችሁ። ለክፉዎች አትገኙ፣ ለአመፅ አትገኙ፣ ለርኩሰት አትገኙ፣ ለዝሙት አትገኙ፣ ለጠላቶቻችሁ አትገኙ። እግዚአብሔር ይሰውራችሁ። እንደ እግዚአብሔር ፈቃድ በመንገዱ ስትሄዱ አትገኙ። ሰው ደንግጧል። እንዴ ኮስተር ብለህ እንዴ ታወራለህ እንዴ? ባለፉት እሁዶች አራቱ ቀጠሮዎች ብዬ serious ነገሮች ሰው እንዴ ጉባኤ ልትበትን ነው እንዴ ያለኝ አንድ ሰው። ምንድነው ፕሮግራም ቸርዬ? እንዴ በዘም አባብ ለመያዝ ነው እንጂ ሰው እኔ አባብዬ ልይዝ አልመጣሁም brother። አባብሎ አላመጣኝማ። ለምንድነው ማባብልህ? ከፈለክ ሂድ። አዋጭ ነገር ካገኘ እኔ ምን አገባኝ? እኔ አይኖቼ እሱ ላይ ናቸው። ክብር ለኢየሱስ ይሁን። የዘመኔ ቁጥር እኔ ጋር አይደለም ያለው። Any time ticket office book ተደርጎ ከመጣ እኔ እሄዳለሁ። ባለሁበት ሰዓት ግን የምነግርህ የእግዚአብሔርን ፈቃድ ነው። ተቀደስ፣ ራስን ለይ፣ መልስ ትሰጣለህ ለእያንዳንዱ ነገር። እያንዳንዱ ሰው የራሱን ዕቃ በቅድስናና በክብር ይጠብቅ። ጠርቶናል ለቅድስና፣ ለርኩሰት አልተጠራንም። ስለዚህ በርኩሰት ውስጥ ያላችሁ ሰዎች፣ እዛ ውስጥ ሆናችሁ እያላዘናችሁ ያላችሁ፣ እየዘመራችሁ ትንቢት የምትፈልጉ፣ እግዚአብሔር ለዚህ አልጠራችሁ አልጠራችሁም። ለውንብድና አልጠራችሁም። ለውሽማ አልጠራችሁም አልጠራችሁም። በድብቅ ለመልከስከስ እግዚአብሔር አልጠራችሁም። እዚህም እዛም ያላችሁ አልጠራህም እግዚአብሔር። ድምፅህን አጎርንነ ጌታ እያልክ አትቀልድ። በዜማ እኔ አንድ ሌባ አውቃለሁ። አሁን ወደ ጌታ ሄዷል። ሌባ ነብይ ነው። ሌባ እና ሁሌ ቀድሞንም ባበንባ የሚሆነው እሱ ነው። ከባባድ ወንጀል የሚሰራው ደግሞ እሱ ነው። ይምታታብናል። ይህ ሰውዬ ግን ማለት በጣም ጨዋ የሚሆንብን እሱ ነው። ብድግ ብሎ ደግሞ የሚሆን ወንበዴ ነው። እያለቀስክ እግዚአብሔርን አታታልል። ግድ የለህም። እግርህን አነባብረህ ንስሐ ግባ ከፈለክ፣ አታልቅስ። ግን ልክ አለመሆንህን እወቅ። ራስህን አታታልል። እግዚአብሔር ለጽድቅ ለቅድስና ጠርቶናል። እስቲ አሜን። እንግዲህ የሚጥል ሰውን የጣለ አይደለም ማለት ራሱ የተሰጠውን ዕቃ ዝም ብሎ በየቦታው የሚጥል ሰው፣ ራሱን የሚጥል ሰው፣ ለርኩሰት የሚጥል ሰው የሚጥለው ሰውን አይደለም የጣለው፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን ማንን ነው ይላል? እግዚአብሔርን ነው እንጂ። እስቲ እግዚአብሔርን አልጥለውም በሉ። አዎ፣ ስንርመጠመጥ የሚወድቀው እግዚአብሔር ነው ነው የሚለው። እስቲ እግዚአብሔርን አልጥለውም በሉ። ለምን ካላችሁኝ እሱ ቅዱስ ነው። መጽሐፍ ጴጥሮስም የነገረን ይህን ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ ደግሞ በኑሯችሁ ሁሉ ምን ሁኑ? ቅዱሳን። ክርስቲያኖች በጣም ስናድግ ይሄ መልእክት አልተቀየረም። በኑሯችን ሁሉ ቅዱስ እንድንሆን እግዚአብሔር ይጠብቃል። ኑሮ በጣም ሲወደድ አይቀየርም ይሄ መልእክት። ፖለቲካው በጣም ሲጦዝ አይቀየርም ይሄ መልእክት። ሀገር ሲፈስ ይሄ መልእክት አይቀየርም። ቤተ ክርስቲያን ስትወላልቅ ይሄ መልእክት አይቀየርም። አሁን ችግር ውስጥ ነው ያሉትና ችግር የለም የሚባል ነገር ይሄ የእግዚአብሔር እውነት ስለሆነ እግዚአብሔር ማስተዋል ይስጠን። ትንሽ ነገር ልጨምር። ከጋብቻ በፊት ያለ ወሲብ የሚያመጣቸውን ጉዳቶች ትንሽ ነገር በጣም በፍጥነት ላውራ። እስቲ ተናገር በሉኝ። እሺ። ከጋብቻ በፊት ያለ ወሲብ እርኩሰትን ብንለማመድ፣ ኃጢአት ብንሰራ፣ ብንደበቅና ነገሩ ባይታወቅብን ዝም ብለን ብንሄድ ምንድን ነው happen የሚያደርገው? ፓስተር ቸሪ፣ በእግዚአብሔር ፊት ይህንን ቅድስናችንን ያበላሻል። በሰው ፊት በጣም ጨዋ ልትባል ትችላለህ። በእግዚአብሔር ፊት ያለው ነገርህን ያበላሻል። እግዚአብሔር ሁሉንም በብርሃን ስለሚያውቅ ማለት ነው። ስለዚህ ከጋብቻ ውጭ ያለ ርኩሰት፣ ከጋብቻ ውጭ ያለ ቅድስናን የሚያጎድፍ ነውር፣ ዝሙት ምናምን እግዚአብሔር ፊት ቅድስናን ያበላሻል። ሌላው ንጽህናን ያጎድላል፣ ውሸታም ያደርጋል፣ ዋሾ ያደርጋል። ውሸታም መሆን የሚፈልግ ሰው አለ በእግዚአብሔር ፊት? ውሸታም መባል የሚፈልግ ሰው አለ? አካባቢ ሰፈር ምናምን ደጉ ብሎ በጣም ታዋቂ ተብለ በጣም የበጎ ሰው ሽልማት ሁሉ ልትሸለም ትችላለህ። ይህ ሰውዬ አንደኛ ነው ብሎ አገር ምናምን፣ እግዚአብሔር ግን ሁሉንም በብርሃን ያያል። ውሸታም ትሆናለህ። ለክርስቶስ ያለውን ምስክርነት ያቆሽሸዋል። የምናወራው ነገር ይበላሻል፣ ያረክሰዋል። ሰውነታችሁ በእናንተ ዘንድ የሚኖር የሕያው የእግዚአብሔር ቤተ ምንድን ነው ተብሏል? መቅደስ ተብሏል። እያወራን ስናጎድፈው ወንጌሉን ያበላሸዋል።
ክርስቶስ መስቀል ላይ የሰራውን ያንን ግሩም ስራ ያበላሸዋል። እምነት ሰው እንዲያጣ ያደርገዋል። ሰው ይህንን የሞተለትን ክርስቶስ እንዳይቀበለው ያደርገዋል። የኛ ህይወት መዝቀጥ ሌሎች ሰዎች ክርስቶስ ሞቶላቸው በእኛ ምክንያት ክርስትና በአፍንጫዬ ውጣ እንዲሉ ሊያደርግ ይችላል። ከጋብቻ ውጭ ያለ ዝሙት ወይም ርኩሰት እርግዝናን፣ ያልተፈለገ ደግሞ አይነት እርግዝና ያመጣል። ከዛ ወደ ነፍስ ማጥፋት ውስጥ ሰውን ይዞ ሊሄድ abortion፣ በጣም ብዙ ወጣቶች abortion የሚያደርጉ ወጣቶች አሉ። እዚህም እዛም በጣም ብዙ ወጣቶች። በዚህ ላይ የሰለጠኑ ደግሞ ሐኪም ቤቶች አሉን። ነጭ በሰማያዊ ተቀብተው ቁጭ ብለው ይጠብቋቸዋል። ዝሙቱ ይህን ነው የሚያደርገው። እርግዝና ያመጣል። ከዛ ተደብቆ የመጣ ነገር ስለሆነ ወደ abortion ይኬዳል። ድምፅ የሌለው ልጅን ደሙን ያፈሱታል። ጮሆ መዳን የማይችል፣ አድኑኝ ቢል ማንም የማይሰማው የሆነች ወጣት ማህፀን ውስጥ ተቀምጦ እየጮኸ ወስዳ ታርደዋለች፣ ትገለዋለች። በዚህ አትራፊ አጋንንት ብቻ ነው። በዚህ ተጠቃሚ አጋንንት ብቻ ነው። ስለ ቅድስና ስትማሩ በጣም የሚበሳጨው አጋንንት ብቻ ነው። ይሄንን ስታውቁ የሚተርፈው አንደኛ የእናንተ ስብዕና ማንነታችሁ ይተርፋል። ሁለተኛ ልትገሏቸው ያዘጋጃቸው ልጆች ይተርፋሉ። ሶስተኛ እግዚአብሔር ይከብራል፣ ይከብራል። ከጋብቻ ውጭ ያለው ነገር ይሄንን ነው የሚያደርገው። ነፍስ ማጥፋት ውስጥ ሰው ይገባል። ስለዚህ ቅድስናችሁን ጠብቁ፣ ራሳችሁን ጠብቁ። ሰይጣን ክፉ ነው፣ አረመኔ ነው። መቼም ሀሳቡን አይቀይርም። ደም ማፍሰስ ነው ስራው። ሌባ ነው፣ ሊሰርቅ ሊያርድ ነው የመጣ። እግዚአብሔር ይጠብቀን። ሌላው ወሲብ ትዕግስተ ቢስ ያደርጋል፣ ነጭናጫ ያደርጋል ሰዎች። ትዕግስተ ቢስ፣ ታማኝነት የጎደለን ክርስቲያኖች ያደርገናል። ነጭናጫ፣ በሁሉ ነገር ብስጭት የምንል፣ መስማማት ማንችል፣ choir ውስጥ ካለን የምናፈራርስ፣ ህብረቶቻችን የምናበላሽ፣ ሰላማዊ ጓደኝነትን የምናጠፋ አንዱ የወሲብ ቀውስ ነው። ይሄን ቆሮንቶስ ውስጥ ፈልገህ አታገኘውም። ይሄ የሰማይ ጥበብ ነው። እግዚአብሔር በዘመናት መካከል ተለቅመው የተገኙ እውነቶች ናቸው እነዚህ። እግዚአብሔር ማስተዋል ይስጠን። አንድ ልጨምር፣ የአባለዘር በሽታ፣ ሌሎችም በሽታዎች። የአባለዘር በሽታ ይይዛሃል። በጣም ብዙ ክርስቲያን የአባለዘር በሽታ ይዞት ሄዶ አይታከምም። ሰይጣን ይገልሃል፣ በሱ ይገልሃል። የአባለዘር በሽታ ደግሞ በጣም ክፋቱ ተደብቀህ ስትኖር ውስጥህን ይበላ ይበላ ይበላና መሃን ያደርግሃል። መሃን ያደርግሃል፣ በሽተኛ ያደርግሃል። HIV ይይዝሃል። አሁን ይህን ጤና ጥበቃ ነው ማስተማር ያለበት ብላችሁ ነው የምታስቡታል። እኔ የት ሄጄ እኔ ያለው እግዚአብሔር ይመስገን። አዎ፣ hepatitis B ይይዝሃል፣ የጉበት በሽታ ይይዝሃል፣ የአባላዘር በሽታ ይይዝሃል፣ የተለያዩ በሽታዎች ይይዙሃል። አላግባብ የምትልከሰከስ ከሆነ ትሞታለህ። ነፍስህን ነው የሚያጠፋው። አሁን ይሄንን እንግዲህ ጮክ ብለን መነጋገር አለብን። እኔ አታመንዝሩ ብዬ ቤተክርስቲያን ሳስተምር እዚህ ጋር ማጨስ ክልክል ነው ብዬ ለጠፍኩ ነው ይመስለኝ። ሁሌ እናገራለሁ። Church ውስጥ ይሄ የተለጠፈ ነው ይመስለኝ። እኔ አንድ ወዳጄ ነግሮኛል። አሜሪካን ሀገር የሆነ ሀገር ሄዶ church ውስጥ no smoking, no kissing ምናምን የሚል ተጽፏል አለ። አንተ church ውስጥ ሊነፉ የሚመጡ ሰዎች አሉ ማለት ነው። No kissing, no smoking ምናምን church ውስጥ። አሁን church ውስጥ no smoking, no kissing ማለት አለብን ማለት ነው። ወዴት ነው እየሄድን ያለነው? እግዚአብሔር በዙፋኑ ላይ አለ። አይኖቹ ተከፍተዋል። መጽሐፍ ቅዱስ የእግዚአብሔር አይኖች በምድር ምዕመናን ላይ ናቸው ይላል። በቀና መንገድ የሚሄድ እርሱ ያገለግለኛል ይላል። እግዚአብሔርን ማገልገል ይሁንልን። በቅድስና በመኖር ቀሪ ዘመናችን ይለቅ። ሄኖክ አካሄዱን የቀየረው በ20 ዓመቱ አይደለም። 160 ምናምን ዓመት ኖሮ ነው። 160 ምናምን ኖረና 160 ምናምን ሻማ ይሁን ጫካ እየነደደለት ሰውየው decide አደረገ። በቃኝ አለ። እኔ ከዚህ ቀን ጀምሮ የሚሄደው እንደ እግዚአብሔር ቃል ነው አለ።
አካሄዱን ከዛሬ ጀምሮ እንደ ጓደኞች አልሄድም፣ እንደ ሰፈር ልጆች አልሄድም፣ እንደ ባህሉ አልሄድም፣ ሀገሩ ላይ እንዳለው አልሄድም። ከዚህ ቀን ጀምሮ እንደ እግዚአብሔር ቃል ነው የሚሄደው ብሎ መንገዱን ቀየረ ይላል። ከዚህ ሁሉ እድሜ በኋላ ቀየረ። ከዛ አልተገኘም ይላል። የሰማይ አምላክ እግዚአብሔር መንገዳችሁን መቀየር ያድርግላችሁ። በቃ ይቅር። እስከ መቼ ድረስ? እግዚአብሔር እየተናገረን ነው። ሊታደገን ነው የመጣው። ይሄ አቁሳይ ነው፣ ፍላጻ ነው፣ የሰይጣን ወጥመድ ነው። በዚህ የታሰራችሁ ሰዎች፣ እዚህም እዛም ያላችሁ፣ መውጣት ያቃታችሁ፣ እያለቀሳችሁ ያላችሁ፣ ደም እንባ የምታለቅሱ፣ ታስራችሁ ያላችሁ፣ ምን እንደሚያስለቅሳችሁ የማታውቁ ግን ታስራችኋል፣ ተወግታችኋል፣ ተይዛችኋል፣ በክፋት ወጥመድ ውስጥ ወድቃችኋል። ማን ነው የሚያድነኝ የምትሉ ዛሬ የሚያድናችሁ የሰራዊት አምላክ እግዚአብሔር አለ። እጆቻችሁን ጎትቶ ሊያወጣ ፍቃዳችሁ ከሆነ አውጣኝ ካላችሁ ሊያወጣችሁ አምላኬ በዙፋኑ ላይ አለ። እንዲያወጣው የሚፈልግ ሰው በደንብ አሜን ይበለኝ። በድርጊት የረከሳችሁ፣ በሐሳብ የረከሳችሁ፣ በዝግጅት ላይ ያላችሁ ለመርከስ ፕሮግራም ያላችሁ፣ ቀጠሮ ያላችሁ አምላኬ ያውጣችሁ። በጠላት ፍላጻ ተወግተው የሞቱ ብዙዎች ናቸው። እግዚአብሔር ይርዳን። አንገቶቻችንን ዝቅ አድርገን እንጸልይ።